ምቾቱ ከባለፈው አንጻር በጣም አሪፍ ነው።
እንደዚህ አይነት የሚያምር ሜዳ፣ ውብ ሜዳ ስለተሰጠን በጣም ከልባችን እናመሰግናለን።
በጣም ደስ የሚል comfortable ሆነው ሲጫወቱ የማየው።
እኔ መንግስት በሰራው ነገር በጣም ደስተኛ ነኝ።
ተመልሰን በዚህ አይነት በእንደዚህ በአማረ ሁኔታ እንመጣለን የሚል ሀሳቡ አልነበረኝም።
የኮሪደር ልማት መምጣቱ specially ለእኛ ለአካል ጉዳተኞች አሪፍ ነው።
በቃ እንኳንም ተነሳው፣ እኔ ይህን ቦታ ይዤው ነበር ወይ እኔ አበላሽቼው ነበር፣ አቆሽሼው ነበር እላለሁ።
የአፍሪካ መዲና የሆነችው አዲስ አበባ አሁን ላይ ገጽታዋ በሚያስገርም ሁኔታ በመቀየር ላይ ነው። የኮሪደር ልማቱ ውበትም ድምቀትም ከፈጠረባቸው የአዲስ አበባ አካባቢዎች አንዱ በአዋሬ የሚገኘው የሴቶች አደባባይ ነው። የሴቶችን ሚናና የስራ ድርሻ ኢትዮጵያዊ በሆነ መንገድ የተገለጸበት አደባባይ ነው።
እቺ የምታያት ሐውልቷ የተሰየመችው በእናት ናት፣ ሀገራችን ናት። ሴቶች በፍርድ ቤት ብትሄድ፣ በጠበቃው፣ በሩጫው፣ በተለያዩ ቦታ ላይ ዛሬ ሴት የሌለችበት ቦታ የለም። ሴትን ወክላ ደግሞ እዚህ ጋ የተሰራችው ሐውልት ለሁሉም ስለምትወክል፣ ሁሉን ያማከለች ስለሆነ፣ እኔንም የምታካትት ስለሆነች በጣም ደስተኛ ነኝ።
አዋሬ በጣም የለማች ሆናለች። እኔ ሳቃት ድሮ የቆሻሻ መጣያ የመጸዳዳጃ ነበረች። አሁን ግን በጣም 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 ተለይቶ ይሄው እንግዲህ በአይን የሚታይ ነገር ነው እየተሰራ ያለው። በወሬ ሳይሆን አይናችን እያየ ነው። እድሜ ሰጥቶን አይናችን እያየ ነው።
እንደ አካል ጉዳተኛ ደግሞ መንገዱ accessible አልነበረም፣ አይመቸንም ነበረ። Specially ደግሞ በተለይ ክረምት ሲሆን ዝናብ ሲዘንብ በተለይ እንደ እኔ physical disable የሆነ ክራንቹ ያንሸራትት ነበር የእግረኛ መንገዱና ይሄ የኮሪደር ልማት መምጣቱ specially ለእኛ ለአካል ጉዳተኞች አሪፍ ነው።
የአዋሬ ኮሪደር መልካም አጋጣሚን ይዞላቸው ከመጣላቸው የአዲስ አበባ ነዋሪዎች መካከል የነገዋ ሴቶች ማህበር አባላት ይጠቀሳሉ። በአዋሬ ሩጫቸውን በአዲስ መንፈስ አንድ ብለው ጀምረዋል።
በጣም ደስ ብሎናል። ከዚህ በፊት እንደዚህ አልነበረም። ተስፋ ስንቆርጥ ነበረ። ሰርተን ራሱ የምንቀየር አይመስለንም ነበረ እና ቦታው ራሱ በጣም ጽዳቱን የጠበቀው እንደዚህ ቦታ ተሰጥቶን በቃ ስንሰራ በጣም በደስተኛ እየሰራ ነው ያለ ነው።
ጥሩ ቦታ ነው ያገኘነው በኮሪደር ልማት። ያው ፊት ለፊት ነው፣ ለገበያ በቃ ለተሻለ ለውጥ ነው ወደዚህ ላይ መጣ ነው። ያው በቡድኖቹ ሰባት ነን ያለ ነው። የየድርሻችንን ስራ እንሰራለን።
በፊት ስራ አልነበረንም። በጣም ተቸግረን ነበር የምንኖረው። አሁን ግን ይኸው ስራ አግኝተን እየሰራን ነው። በጣም ደስ ብሎ ማለት ነው። ገቢያችን ደግሞ በደንብ እንዲመጣ በደንብ ጠንክረን መስራት ነው ያለብን። እስካሁን ደግሞ ጥሩ እየሰራ ነው።
ከሴቶች አደባባይ በቅርብ ርቀት ከኮሪደር ልማቱ ጋር ተያይዞ የተሰራ ሜዳ ይገኛል። ሜዳው 28 ሜዳ ይሰኛል። በዚህ ደረጃውን ጠብቆ በተገነባው ሜዳ የተለያዩ የአካባቢው ታዳጊዎች በደስታ ሲጫወቱ ማየት እየተለመደ ነው።
የድሮ ሜዳችን የሳር ስለነበረ አባጣና ጎርባጣ ነበረ። የአሁኑ ሜዳችን ግን ልስስ ያለና ለፓስም ለድሪብልም ለኮንትሮልም የተመቸ መሆኑን ጥቅም ይሰጠናል። አሁን ምቾቱ ከባለፈው አንጻር በጣም አሪፍ ነው። አሁን ምቾቱ በጣም ደስ ይላል። ብንወድቅም ያን ያህል አንጎዳም።
ብዙ ሰው በኢትዮጵያ ላይ የትም አይደረስም ምናምን ምናምን ይላል። እንደዚህ ከተቀጠለ ግን ኢትዮጵያ ላይ ምንም መሆን ትችላለህ። እና ሁለተኛ ይሄኛው ሜዳ እንደዚህ አይነት የሚያምር ሜዳ፣ ውብ ሜዳ ስለተሰጠን በጣም ከልባችን እናመሰግናለን።
በፊት የነበረው ሳሩ ያድጋል። እሱ በማይታጨድበት ጊዜ ድንጋይ ላይ ቀይ አፈር ላይ ነበር የሚሰሩት። አይመችም ነበር፣ ይወድቃሉ። ሲወድቁ የሚጎዱ ነበር። አሁን የማየው ነገር ግን በጣም ደስ ይላል፣ ቆንጆ ነው በጣም። ባየሁት ግን በጣም ደስ የሚል comfortable ሆነው ሲጫወቱ የማየው። ቢወድቁ የሚጎዱ አይመስልም ያለው ሁኔታ። Environment ኡም በጣም ደስ ይላል፣ ቁጭ ብሎ ለመመልከትም። እኔ አሁን በፊት ቁጭ ብዬ አላያቸውም ነበር። ዛሬ ግን በጣም ደስ ብሎኛል። ቁጭ ብዬ ለማየትም ደስ ይላል ያለው ነገር። ልጆቹም ደስ ብሏቸው ነው ሲሯሯጡም በጣም በደስታ ነው የሚሯሯጡት እና እሱ ነገር ደስ ይላል በጣም።
ከእግሬ ሳትርቅ እንደዚህ ነው።
እዚህ ጋር እዞራለሁ። ይኸው እንደዚህ የተመቻቹ ሜዳዎች መኖራቸው ልጆቹን እኛ በትክክለኛው ቴክኒክ ላይ ተመስርተን በደንብ እንዲሰሩ እያንዳንዷን ስራ እነሱም ለራሱ አሁን ይሄ ሜዳ ላይ በመግባታቸው ፍላጎታቸው ተነሳስቷል። የእኛም አሰልጣኞቹም እንደዚሁም ፍላጎታችን በጣም ተነሳስቷል። ምክንያቱም ምቹ ሜዳ ላይ ለማሰራት እያንዳንዷ እንቅስቃሴዋ ኳሶች የሚሄዱበት አቅጣጫ ስለማይቀይር ምን ስለማይል ምቹ ሜዳ ስለሆነ ያው በጣም ለኛ አጋዣችን ይሄ ሜዳ ነው። ቁጭት አለን ሀገራችን ላይ ኳስ በብሔራዊ ቡድን ትልቅ ደረጃ መድረስ እንፈልጋለን። በአፍሪካም በዓለም ዋንጫ መወዳደር እንፈልጋለን። ያንን ደግሞ ለመስራት ከህፃናት መጀመር ስላለበት እንዲህ አይነት ሜዳዎች በየአካባቢው መስፋፋት አለባቸው። ህፃናቶችንም የምናገኛቸው በአቅራቢያቸው ባለ ሜዳ ላይ ስለሆነ እንደዚህ አይነት ሜዳ መሰራቱ በጣም ትልቅ ነገር ነው።
የልጆቹ ወሬያቸው ሁሉ አሁን ስለ ሜዳ ነው። ተሎ ተመርቆልን በመጣና ያለ እኔ መንግስት በሰራው ነገር በጣም ደስተኛ ነኝ። በእውነት ነው የምልህ፣ ለልጆች አብሶ ለዚህ ለትውልድ ጥሩ ነገር እያደረገ ነው እያዩ ያለሁት። ስለዚህ በዚሁ ይቀጥል።
በቀኝ እግር ስለምትገቡ ወደ ግራ ነው የምትዞሩት። ይኸው እዩኝ።
ከተማችን ለህፃናት ምቹ አልነበረች። እውነቱን ለመናገር የአዲስ አበባ ልጆች ከመኪና ጋራ አባሮሽ ነው የሚጫወቱ ማለት ይቻላል። መኪና ስር ኳስ ሲገባባቸው እሱን ለማውጣት አደጋ ሲደርስ እንዲህ እንዲህ አይነት ነገሮች እናያለን። እሁድ እሁድ ነው ትንሽ መንገድ ከፈት ሲል የሚጫወቱት። በከፍተኛ ሁኔታ መሻሻል አሳይተናል እዛ ላይ። እና በኮሪደር ልማት ብቻ ሳይሆን ቀድመንም የጀመርናቸው አሉ። በኮሪደር ልማት ደግሞ አንዱ ትልቁ እንድናበዛ የፈለግነው የልጆች መጫወቻና የስፖርት ማዘውተሪያ ስፍራዎችን ማብዛት ነው።
ከኮሪደር ልማቱ ጋር በተያያዘ የተሰሩት የንግድ ሱቆች ለአካባቢው ድምቀት ከመሆን ባለፈም ለበርካቶች የስራ ዕድል የፈጠሩ ናቸው።
በጣም አስደሳች ነገር ነው የነበረው። እኛ ያው በኮሪደር ምክንያት ስንነሳ ያው በዛው እንደተነሳን መስሎን ነበረ። ግን ተመልሰን በዚህ አይነት በእንደዚህ በአማረ ሁኔታ እንመጣለን የሚል ሀሳቡ አልነበረኝ።
ብዙም የጸዳ ቦታ አልነበረም፣ ለስራ ምቹ አልነበረም። ፍንፍን ያለ ነገር ነበር። አሁን ደግሞ እንደምታየው ግልጽ ያለ ነው። በአዲስ ነገር ነው የመጣው። እንደምታየው ኮሪደሩም በጣም ያምራል። የእግረኛ መንገድ፣ የመኪና መንገድ አለ፣ parking ኦች አሉ። በፊት ላይ ካየው መኪና ለማቆም customer አቁሞ ለመግባት በጣም ይቸገር ነበር። አሁን ግን ፓርክ አድርጎ መኪና እንደፈለገ መጥቶ ተገበያይቶ መሄድ ይችላል። በጣም ምቹና ዘመናዊ ሆኗል ማለት ትችላለህ። ስራው ተቀላጥፎ።
ሰፈራችን ያረጀ ነበር። አሁን ግን በጣም ተቀይሮ በፒያሳና በአራት ኪሎ ስንደመም ነበረ። አሁን ግን ከሁሉም የበለጠ የእኛ ሰፈር አምሮበታል። ማጋነን አይደለም። አምሽቼም ስለምወጣ ሳየው ማታም ቀንም በጣም የሚያስደስት ነው።
ሼድ ብቻ 1444 ያክል አቅርበናል። በሁለተኛው ኮሪደር ከአንደኛው ኮሪደር ጋራ ወደ 2300 ሼዶችን ለተነሺዎች ማቅረብ ችለናል። አሁን በሁለተኛው ኮሪደር ደግሞ ከአንደኛው ኮሪደር ተምረን በርከት ያሉ ሱቆች በየአካባቢው እንዲኖሩ፣ አንደኛ ኮሪደሩ በደንብ ሰው የሚጠቀምበት እንዲሆን፣ ሰው የሚያመሽበት እንዲሆን፣ ሰው የሚውልበት እንዲሆን የተሰራው ለሰው ነው። ሁለተኛ ነገር ደግሞ በደንብ ንግድ ማሳለጥ እንዲቻል ታስቦ ከአንደኛው ኮሪደር በሁለተኛው ኮሪደር የተሻለ ልምድ አግኝተን እሱንም አሳልጠነዋል ማለት ነው።
ከኮሪደር ልማቱ ጋር በተያያዘ የልቤ ፋና ትምህርት ቤትም እንዲህ ደረጃውን በጠበቀ መልኩ ተጨማሪ ክፍሎች ተገንብተውለታል።
እውነት ለመናገር አንዳንዴ ይሆናል ብለህ የማትጠብቀው ለእኛም በጣም ከሚገባው በላይ ደስታን የፈጠረ፣ ከአካባቢው ልማት ጋርም የሚመጥን፣ የህፃናት እድገት በተለይ ከዚህ ከቀዳማዊ ልጅነት ጋር ተያይዞ ለልጆች የሚያስፈልጉ ግብአቶች የተሟሉለት ተቋም እንዲሆን ያስቻለ ነውና ቅድመ አንደኛው ላይ ለሚያስተምሩ መምህራን ምቹ ሁኔታ የተፈጠረበት።
ባለፈው ተምረናል አይደለም? ግጥም poem ተምረናል አይደለም? በእንግሊዝኛ። በፊት እዛ ላይ የነበረው ነገር ትንሽ ጠባብ ነገር ስሜት ይታይ ነበር በግቢው ላይ ያለው። አሁን ልጆቹ እንደፈለጉ ሮጠው እንደፈለጉ ጠግበው የሚጫወቱበት ቦታ ላይ ምቹ መጫወቻዎች ተፈጥሮላቸዋል።
የልማቱ ተካፋይ በመሆናችን በጣም ደስተኛ ነን። በጣም በጥሩ ሁኔታ ላይ እንገኛለን። እንደዚህ ባማረ ውብ በሆነ ጥሩ ጽዱ መልካም በሆነ ነገር ላይ እንደዚህ መታየታችን ለልጆቹም ለእኛም እጅግ በጣም ደስተኛ ነን። በጣም ምቹ ነው። ከጤናማ አንጻር፣ ከክፍሎቹ ውበት አንጻር፣ ጤናማ የሆነ ንጹህ አየር እየተቀበልን ካለው አንጻር በጣም የተሻለ ነው።
ይሄ ብቻ ሳይሆን በርካታ መጫወቻዎች ናቸው ያሉ ዙሪያውን ማለት ነው። የህፃናት መጫወቻ፣ ልጆችን ማስተማር የሚችል ትምህርት ቤቶች ላይ ትኩረት ተደርጎ የስፖርት ማዘውተሪያ ቦታዎች ሳይቀሩ አሁን ከዚህ እንደወጣ ፊት ለፊት በጣም የሚያምር ዘመናዊ ስፖርት ሜዳም ተገንብቷል ማለት ነው። ስለዚህ ውጫዊም ውስጣዊውም ነገር በጣም በሚናበብ ሁኔታ የተሰራ ውብ የሆነ ነገር ነው።
ይህ በቀድሞ ካዛንችስ መብራት ኃይል ተብሎ በሚጠራው ቦታ ላይ የተገነባ ሌላው የኮሪደር ልማቱ ገጸ በረከት ነው።
ይሄ አሁን ከጀርባ የምትመለከቱት ቦታ የ art gallery እንዲሁም ደግሞ አንዳንድ event ኦች፣ የስዕል ኤግዚቢሽኖች፣ እንደዚህ አይነት event ኦች ሲኖሩ የሚያስተናግድ ቦታ ነው የሚሆነው። በተጨማሪነትም ግቢ ውስጥ የካፌ service፣ book store እንዲሁም ደግሞ ሰዎች ማንበብ የሚችሉባቸው የማንበቢያ ቦታዎችን ይዟል።
ከተማችን ቀስ በቀስ መተንፈሻ እያጣች ነበር። ህዝቡ ይሄ በደንብ አልታወቀው ሊሆን ይችላል። አደጋ እየመጣ ነበር። ዙሪያዋን ከበዋት ካሉ ደኖች በስተቀረ ውስጥ ላይ ቀስ በቀስ እየታፈነች ግንባታ ብቻ ግሬ የሚባለውን መልክ ብቻ እየተላበሰች የመጣችበት ነበረ። ሌላው ዓላማ ይሄንን ማስተካከል ነው። አረንጓዴ ማልበስ ከተማችንን በ proportion 30% የከተማ መሬት አረንጓዴ መልበስ አለበት ነው ዓለም አቀፍ ሕግ ሳይንሱም የሚለው። እኛ ግን 2.8 ላይ ነበር። እሱም እየተመናመነ የነበረበት ጊዜ ነበረ።
የኮሪደር ልማቱ ካዛንችስን ውብ ስለማድረጉ የሚናገሩት በቀደመው ጊዜ በካዛንችስ ይኖሩ የነበሩና አሁን ከዚያ ተነስተው በገላንጉራ አዲስ ሕይወት የጀመሩ የአዲስ አበባ ነዋሪዎች ናቸው።
የእኔ ቤተሰብ ከቤት ሲወጣ ጠዋት በር እንደከፈትን የምናገኘው የህዝብ ሽንት ቤት ነው። ግቢያችን ላይ ያለው የህዝብ ሽንት ቤት በእኛ ቤት በር ላይ ነው ያለው። ሁለት እርምጃ ተራምደህ ሽንት ቤት ነው ያለው እና ለእኔና ለቤተሰቤ ትንሽ ይከብድ ነበር ያለፈው ነገር። ያው መኖር የጀመርኩት አሁን ነው ብዬ አስባለሁ። እኔ
ትነሳላችሁ ሲሉ እኔ እርግጥ ደስ አለኝ። እውነት በዚህ እንትን ባልዲ ደቅናለሁ፣ በዛ ባልዲ ደቅናለሁ። ከዛ ሊሾም ቢያደርግ ምንም ያው ነው። ምንም በዚህ ስጠግን በዚህ ስጠግን ያረጀ ቤት በጣም ስቃይ ነው። እኔ ከስቃይ ወጥቻለሁ።
ሕይወት በገላንጉራ site እንደ አዲስ ቀጥሏል። ሕፃናት በተዘጋጀላቸው ቦታ ላይ ሲጫወቱ ይታያሉ።
ከጓደኞቼ ጋር ዥዋዥዌ ተጫወትኩ።
ደስ ይላል በጣም። ከጓደኞቼ ጋር ብዙ ጊዜ ደስ እያለኝ እየተጫወትኩ ነበር።
መጫወቻ በመሰራቱ ውስጥ የተፈጠረው ስሜት በጣም ደስ የሚል ነው። ምክንያቱም እዛ ሰፈር እያለን ራቅ ወዳለ ቦታ ሄደን ነው። እዛም ደግሞ የምንከፍለው በጣም ውድ የሆነ ብርና በብዛት ውድ የሆኑ ብሮችን ነው የምንከፍለው እና ደግሞ እዛ ስንከፍል ደግሞ ቦታውም የቦታውም ርቀት ሊገድብ ይችላል እና እዛ እንደፈለግን እንደ ልባችን መጫወት አንችልም። እዚህ ግን በፈለግነው ሰዓት በፈለግነው ጊዜ በነፃ መጫወት እንችላለን።
ያው እዛ ካሳንቺስ እያለን ሽንት ቤቱ እዛው ቤታችን ውስጥ ነበር። እናም የተለያዩ ነገሮች አሉ። በጣም ትንሽ ይከብዳል። እዚህ ግን በጣም ቆንጆ ሆነ ምቹ ሆነ ነው የተሰጠን።
አይናችን እያየ ከንቲባችን መጥተው መሰረተ ድንጋይ ጣሉ። በነጋታው ስራ ተጀመረ። ሳምንት ባልሞላ ጊዜ ውስጥ መሰረት ጀምሯል። ትምህርት ቤቱ አስፋልቱ እና በሚገርም ሁኔታ KG እስከ 8ኛ ክፍል ባለው እስከ 12ኛ ክፍል ያሉት ነገሮች ብታምንም ባታምንም በ57 ቀን ውስጥ ያለቀ ነው። ሲሄድ ሌሊት በዛ በኩል በማልፍበት ሰዓት ያለውን ልዩነት ሳየው ሌላው ቢቀር የመብራቶቹና የኮሪደሩ ሁኔታ በቃ እንዴት ውስጥ እንደሚያስደስት በቃ እንኳንም ተነሳው፣ እኔ ይህን ቦታ ይዤው ነበር ወይ፣ እኔ አበላሽቼው ነበር፣ አቆሽሼው ነበር እላለሁ።
የኮሪደር ልማት ስራው ውብ ገጽታን ካላበሳቸው የመዲናችን አካባቢዎች መካከል ሌላኛው ቦሌ ቡልቡላ ነው። ውብና ምቹ ሆነው የተሰሩት እነዚህ መንገዶች የትራፊክ ፍሰቱን ከማሳለጥ ባለፈ ለአካባቢው ማራኪ ገጽታን አላብሰውታል። የቦሌ ቡልቡላ ሌላኛው የኮሪደር ልማቱ ገጸ በረከት ደግሞ የቦሌ ቡልቡላ ፓርክ ነው። ፓርኩ የአዲስ አበባ ነዋሪዎች እንዲዝናኑባቸውና አስደሳች ጊዜን እንዲያሳልፉባቸው ለማድረግ ታስቦ የተሰራ ነው። በግቢው የተሰራው ሰው ሰራሽ ፏፏቴ፣ የሕፃናት መጫወቻዎች፣ የእግር ኳስ፣ የመረብ ኳስ፣ የቅርጫት ኳስ ሜዳዎች የጎብኚዎችን መምጣት የሚጠባበቁ ናቸው። በፓርኩ የተገነባው የብስክሌት መንገድ የጎብኚዎችን ጊዜ አስደሳች የሚያደርግ ነው። በምሽት ግቢው በመብራት ሲታጀብ የሚኖረው ድምቀት ደግሞ ሌላ ነው።
ወደ ውጭ እየተመለከቱ ሁል ጊዜ የሌሎችን አድናቂዎች አይነት በሽታ የያዘን ይመስል ከዚህ ጋራ ኖረን አድገናል። በየደረጃው እየተጋባብን መጥቷል። ከዚህ የመውጣትና ሀገርን የመውደድ፣ በሀገራችን የመኩራት፣ ይህንን በሚቀጥለው ትውልድ በደንብ promote እየተደረገ በተጨባጭ ስራ እየተደገፈ እንዲሄድ ለማድረግ የሚያስችል ነው።
የተሰራው ስራ በጣም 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 amazing ነው። በጣም ደስ የሚል ስራ ነው። ይሄ ይስፋ ነው እንግዲህ። እንደዚህ አይነት ስራዎች በጣም በየቦታው እየበዙ ነው ያሉት። ይሄን እያሰፋን፣ እየተማርን፣ እያሻሻልን፣ አሰናስለን የተሻለ ከተማን አሰናስለን የተሻለ ሀገር ፈጥራለን።